አንዲት ከብት በ750 ብር ገዛኋት። ከዛም አንድ ቀን ከከብቶች ጋር የሰው ማሳ ውስጥ ገብታ ባለማሳው እንዳጋጣሚ ሲመታት ገደላት። ከዛም የገዛሁበትን ተቀበልኩት። ይሄ በሸሪዓው እንዴት ይታያል የሚል ጥያቄ። አላህ ተባረከ ወተዓላ የሰዎች ንብረት ላይ ድንበር ማለፍን ሐራም አድርጓል። አጭበርብሮ ገንዘብ መዝረፍና ያለ አግባብ የሰዎችን ሐቅ መውሰድም በዲናችን በጥብቅ የተከለከለ ነው። ያለ አግባብ የሰውን ንብረት ያወደሙ፣ የሰውን ሐቅ የቀሙ ሰዎች ላይም ያጠፉትን ካሳ የመክፈል የመመለስ ግዴታ አላህ ጥሎባቸዋል። በስህተትም እንኳ ቢሆን የሰውን ሐቅ ካጠፉ፣ ንብረቱን ካበላሹ፣ ሐቁን እንዳይጠቀምበት ካደረጉት የመክፈል ግዴታ አለባቸው። ይህ ያበላሹት አሊያ ህይወቱን ያጠፉት አሊያ ያወደሙት ንብረት በዲኑ የተከበረ ጠብቁት የተባለ እሱን መጠቀም ይቻላል የተባለለት ንብረት ገንዘብ እስከሆነ ድረስ ማለት ነው። ይሄም በዑለሞች ስምምነት የተረጋገጠ ጉዳይ ነው። የሰውን ሐቅ ያለ አግባብ ያለ ባለቤቱ ፍቃድ ያጠፋ ሰው ያወደመ ሰው አውቆ ከሆነ ያደረገው ወንጀለኛ ነው። ሳያቅ ከሆነ ያደረገው ወንጀለኝነቱ ይቀራል። ነገር ግን መክፈል ይጠበቅበታል። ሳላቅ ነው ያደረግኩት ረስቼ ነው ያደረግኩት እንኳ ማለቱ መክፈሉን አያስቀርለትም። እንስሳቶች የቤት እንስሳቶች ያሉት ሰው እንስሳቶቹን ማታ ላይ የመጠበቅ ግዴታ አለበት። ማሳና እህል ንብረት ያለው ሰው ደግሞ ቀን ላይ ማሳውን እህሉን የመጠበቅ ግዴታ አለበት። ማታ ላይ ባለ እንስሳው እንስሳቶችን የለቀቀ እንደሆነ ባጠፉትና ባወደሙት ነገር ይጠየቃል። ቀን ላይ ባለ ማሳ ማሳውን መጠበቅ በሩን መዝጋት የተወ እንደሆነ ጥፋቱ ያለው ችግሩ ያለው እሱ ላይ ነውና ባለ እንስሳትን ክፈሉኝ ማለት አይችልም። ይሄም የነቢ ሰለላሁ ዐለይሂ ወሰለም ውሳኔ ነው። ኢማም አሕመድ እንደዚሁ አቡ ዳውድ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ቀዳ አነ ዐላ አህሊል አምዋሊ ሒፍዙሃ ቢነሃር ወማ አፍሰደት ቢለይሊ መድሙኑን ዐለይሂም ብላ ንብረት ማሳ ያላቸው ሰዎች ቀን ላይ የመጠበቅ ግዴታ አለባቸው። ሌሊት ላይ ደግሞ ባለ እንስሳቶች እንስሳቶቻቸውን መሰብሰብ ትተው ማሳን ያወደሙ ንብረትን ያጠፉ እንደሆነ የመክፈል ግዴታ አለባቸው ብላ ነው። በተለምዶ ቀን ቀን ሰዎች ማሳቸውን ንብረታቸውን ይጠብቃሉ፣ የአጥሩን በር ይዘጋሉ፣ እንስሳት ተለቀው ይበላሉ፣ በተለይ ግጦሽ አካባቢ ላይ። ማታ ላይ ደግሞ የሰው ልጆች እንስሳቶቻቸውን ይሰበስባሉ፣ ቤታቸው ውስጥ ያስራሉ። ባለማሳዎች ደግሞ ቀን ሲጨነቁ እንደዋሉት ማታ ላይ አይጨነቁም። ሆኖም ማታ ላይ ንብረት ያወደመ እንደሆነ ባለ እንስሳት የመክፈል ግዴታ አለበት። ቀን ላይ ባለ ንብረት የመጠበቅ ግዴታ አለበት። ይሄን የምንለው ባለ እንስሳው ከእንስሳዎቹ ጋር አብሮ እስከሌለ ድረስ ነው። አብሮ ባለበት ያወደመ እንደሆነ ያጠፋ እንደሆነ መጠየቁ አይቀርለትም። በጥቅሉ ጥያቄውን በተመለከተ ላሟን መትቶ የገደለው ግለሰብ የመክፈል ግዴታ አለበት። የገዛህበትን መቀበልህም በሸሪዓው ችግር የለውም፣ ይፈቀድልሃል። አላሁመ ኢላ ከብቱን የመታው የሚዋጋ ሆኖ ጥቃት የሚያደርስበት ሆኖ ለመከላከል ብሎ በመታበት ከሆነ የሞተው ይሄኔ መክፈል ግዴታ አይሆንበትም፣ ለራሱ ሲከላከል ነውና የሞተው።